በአዳጊ ሀገራት በርካታ ህጻናት የነርቭ ዘንግ ችግር ያለባቸው ሆነው እንደሚወለዱ ጥናቶች ያመላክታሉ። በኢትዮጵያ የነርቭ ዘንግ ችግር ያለባቸው ልጆች በርካታ መሆናቸውን በዘርፉ ላይ ጥናት ያደረጉ ባለሙያዎች የሚገልጹ ሲሆን፣ ከዚህ ችግር ጋር በተያያዘ ከአፍሪካ ቀዳሚ ከሆኑት ሀገራት መካከል ትጠቀሳለች። ይህ በሽታ እንዲፈጠር ከሚያደርጉ ምክንያቶች መካከል ያልታሰበ እርግዝናና የወሊድ ክትትልን ከመጀመሪያው ጊዜ አንስቶ በትክክል አለማከናወን የሚጠቀሱ መሆናቸውን ጠቅሷል። እንደ ሀገር አስፈላጊውን ቅድመ ጥንቃቄ ሳያደርጉ የነርቭ ዘንግ ችግር የሌለባቸው ልጆች መውለድ የሚችሉት 29% ሴቶች ብቻ መሆናቸው የተናገሩት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አጥኚ ዶክተር ማስረሻ ተሰማ ናቸው። ከ10 እናቶች መካከል ስድስቱ የነርቭ ችግር ያለባቸውን ህጻናት ሊወልዱ እንደሚችሉም ተገልጿል።
የ folate ወይም folic acid የሚባል በደም ውስጥ በሁሉም ክልል አጥንተናል። በከተማ፣ በገጠር እንዲሁም ደግሞ በህብረተሰብ አኗኗር በሀብታም በድሃም ጭምር ይህንን አጥንተናል። እና እዚህ ጋር እንደምታዩት almost 50% የሚሆኑ እናቶች ኢትዮጵያ ውስጥ መውለድ የሚችሉ ወይንም ሊወልዱ የሚችሉ በወሊድ እድሜ ማለት ከ15 ዓመት እስከ 49 ያሉ ናቸው የሚወልዱት። እነዚህ ዝቅተኛ የሆነ በደማቸው ውስጥ እንደሆነ፣ ይህን ደግሞ ለዚህ ችግር ተጋላጭነታቸው ወይም risk of NTD የምንለው ወይም ለነርቭ ዘንግ ክፍተት ተጋላጭ የሆኑ ወደ 60፣ ያ ማለት ከ10 እናቶች ስድስቱ ለዚህ ተጋላጭ ናቸው። ምናልባት እዚህ ቤትም በተለያዩ ስብሰባዎች ላይ አነሳለሁ። 10 እናቶች ብትኖሩ ስድስታችሁ እንደዚህ አይነት ልጆች ልትወልዱ ትችላላችሁ።
የበሽታው ምክንያት ምግብን በጠቃሚ ንጥረ ነገሮች አለማበልጸግ መሆኑን የጠቆሙት ዶክተር ማስረሻ በበሽታው የተጠቁ ሰዎች የተስተካከለ የሰውነት ክፍል ላይኖራቸው እንደሚችልም ጠቁመዋል። በዓመት ከ30 ሺህ በላይ ህጻናት ከበሽታው ጋር እንደሚወለዱ የሚገልጹት ደግሞ በበሽታው ዙሪያ የሚሰራው የሆፕ ኤስፒኤች ስራ አስኪያጅ ወይዘሮ ቤዛ በሻ ናቸው። በርካታ ሆስፒታሎች ሕክምናው አለመኖሩና ዜጎች ቅድመ መከላከል ላይ ያላቸው ግንዛቤ አነስተኛ መሆኑ ደግሞ የበርካታ ህጻናት ህይወት እንዲያልፍ የሚያደርግ መሆኑን ስራ አስኪያጇ ተናግረዋል።
በህጻናት ላይ ይሄ ሲከሰት የ spina bifida ከሆነ ወይም የነርቭ ዘንግ ክፍተት ከሆነ አከርካሪያቸው ላይ የሚፈጠር የአፈጣጠር ችግር ነው። ይሄ ደግሞ ሽንታቸውንና ካካቸውን በህይወት ዘመን ሙሉ መቆጣጠር እንዳይችሉ ሊያደርጋቸው ይችላል። እንዲሁም ደግሞ እንቅስቃሴ ላይም እንደዚህ ውስንነት ሊያመጣ ይችላል። ሙሉ በሙሉ wheelchair dependent ሊሆኑ ይችላሉ፣ ወይንም በራሳቸው የተወሰነ difficulty ኖሯቸው የሚንቀሳቀሱም ሊሆኑ ይችላሉ። መከላከል የምንችለው ከ70 እስከ 75% በሚሆን ደረጃ አስቀድሞ ከእርግዝና በፊት folic acid ወይም vitamin B9 የሚባለው ንጥረ ነገር በመውሰድ ልክ እርግዝና ወይም ጽንሰት በተፈጠረበት ጊዜ ጀምሮ እስከ 28ኛው ቀን ድረስ ባለው የነርቭ ዘንግ እድገት ወይም development በሚደረግበት ጊዜ በበቂ መጠን ማቅረብ ከቻለን ከ70 እስከ 75% መከላከል እንችላለን ችግሩን።
የበሽታው ተጠቂ የሆኑ ግለሰቦች ሽንት መቆጣጠር የማይችሉና በራሳቸው መንቀሳቀስ የሚያዳግታቸው እንደሆነ የሚናገረው በበሽታው ተጠቂ የሆነው ወጣት በረከት በቀለ ነው። በበሽታው ተጠቂ የሆኑ ልጆች ያሏቸው ወላጆች ልጆቻቸውን መደበቅና ከማህበረሰቡ መነጠል እንደማይጠበቅባቸውም አስገንዝበዋል።
በደንብ ጎልቶ የሚታየው MMC የሚባለው ወይም ደግሞ myelomeningocele የሚባለው የመጨረሻው መጥፎ የሚባለው ማለት ነው። ሶስት ነው by the way spina bifida ያለው። Spina bifida occulta አለ፣ spina bifida meningocele አለ፣ spina bifida myelomeningocele የሚባል አለ። እና እኔ myelomeningocele ነበር የነበረብኝ፣ the most severe ኡ እሱ ነበር እና ይታያል። ከተወለዱ በኋላም ጀርባቸው ላይ እብጥ ብሎ ይታያል። ከተወለዱ በኋላ ብቸኛው ሕክምናው surgery መሰራት ነው። በአፋጣኝ በ26 ቀናት ውስጥ ቢቻል በ26 ቀናት ውስጥ surgery ቢሰሩ ቶሎ አንዳንድ ነገሮችን የማስተካከል እድል ይኖራል። አሁን ላይ እኛ ሀገር አልተጀመረም እንጂ ሆድ ውስጥ እያሉም surgery የሚሰራበት ጊዜም አለ። አሁን ቴክኖሎጂ ረቆ የለ፣ ውጭ ሀገራት ላይ እንደዛ ያደርጋሉ። አሁን ግን እንደተወለዱ ያንን ማድረግ ይቻላል። ከዛ በኋላ ግን ይድናሉ ወይ? የተሻለ ህይወት የሚኖሩበትን መንገድ መፍጠር እንጂ ከተወለዱ በኋላ የሚመጡ ነገሮች በጣም የመስተካከል እድላቸው ዝቅተኛ ነው። Because እኔም አሁን almost 23 ዓመቴ ነው። የሽንትና የካካው ነገር የመስተካከል እድሉ በጣም ዝቅተኛ ነው። ስለዚህ እድሜ ዘመኔን ዳይፐር እየተጠቀምኩ ነው የምኖረው ማለት ነው። So ከእሱ ጋር ተያይዞ በጣም የምትቸገረው ነገር አለ። የዳይፐር ዋጋ ውድ መሆን አለ። አሁን በዚህ አጋጣሚ ብር ማንሳት ፈልጋለሁ። ዳይፐር አሁን ለእኛ የሚሆኑ ዳይፐሮች ዋጋቸው በጣም ውድ ነው።
በሽታው በቀላሉ መከላከል የሚቻል ከመሆኑ ጋር ተያይዞ አመጋገብን ማስተካከል እንዲሁም አስፈላጊ ጥንቃቄዎችን ማድረግ እንደሚገባም ተመላክተዋል።